ላይ ማለት ነው። አንዱ አራስ ሊጠይቅ ሄዶ ሚስቲቱም ባልየውም ቤት ያለው ሰው ዝም አሉት።
እሺ።
እንደው አርግዛ ነበር፣ የሞተ ሰው ቤት ሄዶ ታሞ ነበር ይባል የለ?
እንዴ!
እንደው
የወለደችዋን ሊጠይቅ ሄዶ ነው።
እና አርግዘሽ ነበር ማለት ነው።
ይሄ ጭንቀት ወሬ መሆን አለበት።
አዎ።
ግን አንዳንዴ እንደው መውጣት እንትን አይልም።
ወራህመቱላሂ ወበረካቱ። ውድና የተከበራችሁ እስማኤል ፈርኒቸር ቤተሰቦች እንዴት ናቸው? ሀባይብ እኔ ጋር አልሐምዱሊላህ። ዛሬ እንግዲህ ጓደኞቼ ሊጠይቁኝ መጥተዋል። ይኸው ራምላም ከደሴ ድረስ መታለች። እንግዲህ እስኪ አራስ የደሴና የኬሚሴ ልዩነት ካለው ጠይቃታለሁኝ። በዚህ አጋጣሚ በጣም በጣም ነው የማመሰግነው። ኢንሻአላህ ቀጣይ ደግሞ እንግዲህ እንደዚህ በከሚሴ ባህል ነው የምናርሳት ብለናል። ኢንሻአላህ።
እርጉዝ ነሽ አሉ።
አይ እናንተ ደግሞ ሚስጥር እንትን አትሉም።
ሚስጥር ጠብቁ እያለች ነው።
መታረስ አያስፈልግም። እዚህ ቁጭ ካልሽ steam ገባሽ ማለት ነው። ኢና አዲላ በላብ ይወጣላችኋል።
Steam ውስጥ ነኝ እያለች ነው። እስኪ ሰላም በሏቸው።
ስላለመድሽው ነው።
አራስ ነኝ።
አልቻልኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች፣ የሀዋና የእስማኤል ፈርኒቸር ቤተሰቦች ይሄውላችሁ እየዛኩኝ ነው። ይሄውላችሁ አራሲቱ እዛ ተኝታለች፣ ግን እኔ ነኝ እዚህ steam እያደረኩ ያለሁት። ወይባ በሉት የከሚሴ ሙቀት። ዝናብ ጥሎ እንዲህ ሞቀ። ዝናብ ባይጥል እንዴት ሊሆን ነው? No ዝናብ ይሞቃል። ማሻአላህ እንደምታዩት ውበቴ ግጥ ማለት ነው።
ሳዲ ለምዳልናለች ሙቀቱን። እንግዲህ ራምላ ናት አለምድ ያለችው።
ኧረ እኔ መቼም ሙቀት ልለምድ አልችልም።
እኔም ለምጃለሁ፣ ግን AC እየከፈትን አሁን እንትን ይላል እና መብራት የጠፋ ቀን
ሳዲ እኔንም እየመከረችኝ ነው።
አይታይም ፊቴ በጣም እኮ ነው ያላበኝ። በጣም የት አላት እኮ እዛ የሚሽከረከረው ግን ልጅቱን ንፋስ እንዳይወስድባት ነው።
AC እኮ ራሱ ቅዝቅዝ ነው፣ እንዲህ ንፋስ ምናምን እንትን አይልም።
በሙቀቱ ፏ ብሎ መውጣት
AC እንትን ሳውዲ ነው።
እንዴት አየሽ ይሄንን የህንዲ ልብስ?
ኧረ ማሻአላ አንቺ ደህና አድርገው ነው እንትን ያሏት፣ አሽገዋታል። በግሏ እስር ቤት ናት። አይ የኬሚሴ ራስ ደስ የሚለው አይወጣም አይደል? አይወጡም። ወይባ ጀመርሽ?
አዎ ጀምሬያለሁኝ፣ እየሞኩኝ ነው።
አረ ወይባ መሞቂያሽንማ አሳያቸው።
ይኸውላችሁ እንግዲህ ሰአዲ ነች እንግዲህ የዚህ ውበትሽ ምንድነው አልጠፋ ላይ አራስሽ ብያ ሰአዲን አመት ሙሉ በደንብ መሞቅ አለብሽ በቅቤ ነው ያለችኝና እንደዚህ ነን እንግዲህ እኛ
የእሷን ምክር ተግባራዊ እያደረግሽ ነው። እኔም ኢንሻአላህ የዛሬ አንዱ ወላሂ ላኩልኝ እስኪ ግን ቤቱን ብናጥ ነው እኛንን አያጨሰንም ማለት አይሞቀንም አይደለም። አሁን ለምሳሌ አሁን ሰርቪስ አለኝ እኔ ቤቱን ዝግት አድርጌ እኔ ቁጭ ብዬ ባጨሰው አይኔን ጨፍኜ
ኧረ የማይሆነውን
እኔ እኮ ይነድ ቢነድ እንደው አጉል አካማደ ቀርብ
አይነድም።
እንዲጨስ ነው የሚደረገው። ፕሮሻል መሰል ነበር።
አፍ ብለው አነደዱብኝ አራስ ቤት። ከዛ ወዲህ ወይ ምንም የለ።
እኔ ጋር እንደሞቅሽ አሁን እኔ ሞቀሽ
አንቺ ጋር የሞኩት ነው ሶፋ ላይ እንደተቀመጠ ሰው ፈልሰስ ብዬ ነው።
በቃ አሁን ደግሞ ምን የመሰለ እንግዲህ መሞቂያ እንልክልሻለን ራምሊ።
እስኪ ላኩልኝና እስቲ እኔም ልሙቅና እስቲ እንደው አምሮብኝ ልየው እንደው
መሎም ይለያል። በነገራችን ላይ ደሴ አይቻለሁኝ እዛ የወሎ ጭስ የሚሸጥበት አካባቢ ድርቅ ድርቅ ያ ቀጫጭን ነው። እዚህ እኮ በጣም ወፋፍራም ነው የሚመጣል።
እርጥቡን አስፈልጠሽ ላኪልኝ።
ፍሪጅ ውስጥ ጥቅልል አድርገሽ ታስቀምጫዋለሽ። ከሰ
ነገር ነው፣ ደስ የሚል ነገር ነው።
በጣም ብዙ ጥቅም አለው።
ብዙ ሴቶች ወይባ መሞቅ አለባቸው።
ኧረ እኔስ ጀምሮ ወገቤን እያመመኝ ፀጉሬን እኮ ጎንበስ ብዬ ታጥቤ ቀጥ
ስለ ወይባ እንግዲህ አንዳንድ ምክር ጠብ ጠብ አድርጊ እስኪ።
ወገቤንም ይይዘኛል።
ወይባም ከሚሞቅበት ሀገር አይደለም የመጣው ግን ወይባ
እንደዚህ ነው እንግዲህ ከሚሴ ስታገቡ እንደዚህ ነው የሚያምርባችሁ። እስኪ ትንሽ ሀቅ ሀቁን ልናገር። ሳዲ ወይባ ከማይሞቅበት ብዙም የተለመደ አይደለም እንደኛ ሀገር ሀይቅ ላይ። ከዛ ነው ያገባናት እንግዲህ። አዎ እና ያገባናት ይኸው እንደዚህ አበባ መስላ ነው የምትኖረው። ከራሷ አልፋ እንግዲህ ጥቅሙን አውቃ እኛን እየመከረች ነው ራምሊ።
በተለይ በዚህ አረብነት በሞቅበት ሱብሃንአላህ።
ነጫጭባ ይወጣ።
ማናት እሷ ነው የሚለው። ሳውዲ እንሄዳለን።
አ
ሳውዲ እንሄዳለን።
ለምን?
ማዳሜ ናት ብያስታውቅሽ።
የምር ላምሪ በዚህ ሁኔታ እንደዚህ ከሞቅሽ በምንልክልሽ እንትን ያስብላል።
አላህ እንደው በሳምንት በ15 ቀን አንዴ ቢሆን።
ኧረ በቀን ነው እንጂ በቀን በቀን።
እንደው ሳስበው ሁላ ይደክመኛል።
መሆን አለብሽ ወይ ባለማወቅ
ለሰነፍ ሴት አይሆንም።
ወላሂ ማለት ባለሙያ መሆን ማለት ነው ወጥ ምናምን መስራት።
ወይ ባስ ጎበዝ
ኧረ
ጎበዝ ለመሆን ጎበዝ ሴት ናት ወይ ባንተ ቆጣጥራ መሞቀው። አሁን ለምሳሌ አንቺ ማታ ከስራ ከዚህ ሄደሽ ከስራ ገብተሽ ቤትሽ ወይ ባያይዘሽ ለመሞቅ ጎበዝ መሆን አለብሽ።
እኔ እኮ ምን አውቃለሁ።
ለሰነፍ ሴት አይሆንም።
አዎ እኔ አሁን ከካደሙኝ ችግር የለብኝም።
አያይዘሽ ጠብቂኝ ትያለሽ። አንድ ጊዜ ካሳየሻት እኮ አያይዛ ጠብቅሻለች። ሂድት እንዳልሽ ግብት
አጥሚት ሰርተው አያይዘው ነው የሚጠብቁት።
ከዛ ባልሽ ጭስ አልሽኝ አይልሽም።
በነገራችን ላይ
እንዴ ወይባ ጭስ እኮ በጣም ነው ደስ የሚለው።
አዎ ስትለምጂው እንዳውም።
ይጣፍጣል። አዎ ግን
ብለምጂው ባለምጂው ወይባ ጭስ አይ ደስ አይሆን አያስጠላም። እንደ ጭስ እንደ
ሳዲ ሰርጅቷታል የወይባ ፍቅር።
አየሽ እንደዚህ
ይሄ ውስጧ ገብቶ እየቆሰቆሰ
ሳዲ ወንድሜ ማለት ነው። ሳዲ ወንድሜ ወይባ ሙቄ ልክ ስለው ማለት ነው ደስ ይላል፣ ሽታ ይለኛል።
እሱማ አሁን ባል ብሞቅም እንትን የሚል አይመስለኝም። ማለት ምን
ማነው እንደዛ የሚል? ሳዲ አሊ ነው። ወላሂ ተመልከች፣
ሽታው ደስ ይለዋል።
ሽታው እኮ ደስ የሚል ሽታ ነው ያለው።
ወይባ የሚል እንትን ሳናመርት አንቀርም። ወደ
ሳሙና የወይባ ሽቶ።
ሽቶ ወይባ ሽቶ ወላሂ ደስ ይላል።
እስካሁን የለም አይደለ? ሌላም ፈጠራ ጀመሩ ልጆቹ። አየሽ ራምሊ ወይ በዱዓ እናምጣሽ እንደ ወደ ኬሚሴ።
ማሻአላ። ኧረ ተውኝ።
ሎሚ እንግዲህ ወይባ የሚለው ነገር
ተውኝ።
ደሴ ሙሀባ እሷ ጋር ይለያል።
እኔ ደስ
ያው ሳዲ ከዚህ በኋላ አዲስ አበባም ኑሪ ብትሏት አሰማችሁም።
አዲስ አበባ የመግባት እቅድ ነበረኝ። ሀቢብ ግን በጭራሽ አዲስ አበባ ነው አይወደውም። ከደሴ ውጭ ምንም ነገር አይመቸውም። እኔም ደሴን በጣም እወዳታለሁ።
አዲስ አበባ ላይ ቤት ምናምን ካለ
ግን ወንድሞች አዲስ አበባ ስላሉ ስለሚናፍቁኝ ነው።
ግን በቃ ደግሞ ለእንትን እንደዚህ ደስ የሚል ከሚሴ በጣም ደስ ይላል።
በቃ እንደዚህ ነው። እኛ አባባ ነው ሰውን የምንይዘው። አያችሁ፣ በፍቅር ነው።
ይሄው እኔ እኮ ከሚሴን እንዳገሬ ነው የምቆጥረው። አሁንማ ለምዶብኝ በቃ ምንም እኮ አይመስለኝም። ውርድ ብዬ ከመኪና ባጃጅን ይዤ ሳድ ቤት ሂጄ ከዛ በቃ ወላሂ በጣም ከመልመዴ የተነሳ ማለት ነው።
ማሻአላ ደስ ይላል። ለመኖርም ደስ ይላል።
አይ ከሚሴ ደስ የሚል ሀገር ነው። እና ራስነት እንዴት ይዞሻል? ተመቸሽ?
አራስነት ወላሂ በጣም ይመቻል። አልሐምዱሊላህ። እንደዚህ ደግሞ ብዙ የተራራቁ ሰዎችን ያገናኛል።
ማሻአላ ወላሂ። አዎ
ብዙ ሰዎች እየመጡ ምናምን ሲዘይሩሽ በቃ ደስ ይልሻል።
አዎ በጣም።
መርሐባሽ።
ከዚህ ውስጥ መውጣት ይናፍቃል።
ከሱ ውስጥ መውጣት ሳይሆን በቃ ወደ ውጭ ምናምን
በጣም ነው የሚናፍቀው። ግን ብዙ ሰው ሲመክረኝ እቺን አርባ ግን ገና ትናፍቂያታለሽ፣ ለምን ትወርጃለሽ?
እርፍ ባልሽ ባልኩ የምትይበት እኔ አሁን ጋርደው ቢካድሙኝ ቤት ደስታዬ አሁን ጋርደው ቢካድሙኝ ደስታዬ
እዚህ ውስጥ ነው ራምሊ። ግን እዚህ ውስጥ ደግሞ ማለት ነው ቶሎ በወጣሁኝ ውጩን ከተማው ምናምን ትናፍቂያለሽ። እኔ አሁን ገና ሳምንቴ ነው።
ግን አሁን ሳይወልዱ መታረስ የለም። እኔ አሁን ሳልወልድ መታረስ እፈልጋለሁ።
እንዴት ነው ሳዲ ይሄ ነገር?
ሳልወልድ እንደዚህ ጋርደው ቢያርሱኝ ማለት 4 አመቴ ልፋት ምን አለበት? ግድ ካልወለድኩ አንድ አመት አላረገዘች። ልንጠይቅ መተናል። እንደምታዩት ደስ የሚል ውሎ አድርገናል። አሁን ያው እኔም ወደ ደሴ ልመለስ ስለሆነ ኢንሻአላህ በቀጣይ ቀን ባሌ ቀልጠፈች ነው።
ሰዓዲ ደግሞ እየሄድሽ ረሻ በያት።
አዎ አንቺ ደግሞ ረሺ
አሉ ግን ቀየር ቀየር እያደረጉ
እኮ አራስ እንደሆነ ሰው ያምረዋል፣
ወሬም ያምረዋል።
ወላሂ እኔ ስለሞቀኝ የዛልኩባችሁ እኔ ምንም ማድረግ አልችልም።
እና ለማንኛውም ስለተከታተላችሁ እናመሰግናለን።
ሰላም ያገናኘን።
እናንተንም ለዚህ ያብቃችሁ።
ውለዱ፣ ክበዱ፣ አግኙ፣ ተደሰቱ። አላሁመ ሰሊ።
ሰላም።